የምትጠይቀው ጥያቄ የሙስሊም ጥያቄ፣ ሙስሊሞች የማይጠይቁትን ጥያቄ አንተ አይተው ታውቃለህ? አብን No አትበል።
ምንም
አይ የሆነ ለመቃረን አይደለም ለመቃረን።
አዳምጠኝ። አዳምጠኝ። ቆይ እኔ አሁን interrupt አድርጌያለሁ። እሺ እኔ interrupt አድርጌያለሁ። ሀሳቤ በትክክል ተረዳና ከዛ ተመልሳለህ።
ስለዚህ አንተ ንገረን፣ እግዚአብሔርን አይቶ የሚያውቅ ሰው ካለ ንገረና።
ቆይ አዳምጠኝ። አሁን ይኸው ስማኝ፣ አዳምጠኝ። እኔ አሁን አካል ስንል እኛ የወንጌላውያን አማኞች አካልን እኔ ማለት የሚችል ወይም ደግሞ person ነው። ያ ማለት ምንድን ነው? ያ ማለት ምንድን ነው? እኔ ማለት ሲችል የራሱ ፍቃድ፣ የራሱ እውቀት፣ የራሱ ስሜት አለው ብለን ነው። እሺ ብዬ ስሜት አለው ብለን ነው define የምናደርገው እኛ ማለት ነው። ይሄንን አንተ አንቀበልም ማለት okay። የአንተ ደግሞ አካል የሚለውን ቃል
Comment እያነበብክ አታውራ። ደምረው comment ኡን ተውና comment ቢጽፉልን እያነበብክ አታውራ።
ችግር የለም። ማንም ኤፍሬም ነው የጻፈው፣ አልጠይቅም። ራሱ ኤፍሬም ይጠይቃል። እኔ የራሴን ጥያቄ የምጠይቅህ አሁን አንተ አካል የሚለውን ግለጽልኝ አልኩ። እኛ ስንገልጽ እኔ ማለት የምችል ነው ብለን ነው የምንለ። እኔ ማለት ሲችል ደግሞ ምን እንላለን? ስሜት፣ ፍቃድ፣ እውቀት አለው ብለን እንላለን። አንተ አካል ብለህ የምትለው አሁን አብ አካል ነው ስትል ምን ማለት ነው? አካል ብዬ ስልክ ምን አልከኝ? ፍጹም ገጽ ፍጹም መልክ አለው አልከኝ። ያ ማለት ምንድነው? አብ የራሱ ገጽ የራሱ መልክ አለው። ወልድ የራሱ ገጽ የራሱ መልክ አለው። መንፈስ ቅዱስ የራሱ ገጽ የራሱ መልክ አለው እያልከኝ ነው? እንደዛ ብለህ እየነገርከኝ ነው?
እንጂ ደምረው እስኪ አንድ ጊዜ አሁን በመረጋጋት ስማ። በነገራችን ላይ ከታች comment እያነበብክ የምታወራ ከሆነ በጣም የሚገርመው ነገር ምንም ስለማያውቁት ነገር ነው የሚያወራው። ግን ወደ point ኣችን እንምጣ እስኪ።
አሁን በ comment ኡ አልጠይኩም።
አካል የሚለውን ቆይ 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 ቆይ፣ ተው ተው፣ የምታወራው ጠቅላላ comment ነው።
ጨርስ። No ያንተን ጨርስልኝ።
እኔ አንተ እኮ አንዴ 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 እሺ አንዴ አንዴ እኮ አትጩህ፣ ልጨርስ አትጩህ፣ እየጮህክ ነው በጣም።
አንተ
በደንብ ስማ። እንድትሰማ የምንፈልገው አሁንም አካል የሚለውን definition ቀጥታ dictionary meaning ኡን search አድርገና ወይም አለቃ ኪዳነ ወልድ ክፍሌ አካል ብለው ያብራሩትን ገልጠህ አንብብና አሁን የምትጠይቀውን ጥያቄ መልሰህ ሰሙን ጠይቀው። አንተ አሁን አካል የሚለው definition በፍጹም እየነገርኩ እየገባ ስላልሆነ reference ስጠን። ምክንያቱም የምታወራው ነገር አልተግባብቶም ስለሆነ ነው።
ቆይ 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 ቆይ፣ እኔ አሁን ደግሜ የምጠይቅ አንተ ባልከው ጥያቄ ነው በመለስክልኝ።
አትጠይቀኝ፣ አምጣ አካል የሚለውን ፍታልኝ።
ቆይ ቆይ መልስ። No, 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 no። አንተ ምን አልከኝ? አካል የሚለው አልክ። አካል የምንለው እኛ ፍጹም ገጽ ፍጹም መልክ ያለው ነው።
እኔ ያልኩትን አይደለም። አንተ አካል የሚለውን definition አምጣ። የኔን ተውና የራስህን አምጣው። የኔንማ እስካሁን ሳብራራ እኮ
ያው ከኤፍሬም ጋር ተጨቃጨቅ እኮ እንዴ።
እኔ መለስኩልህ። ቆይ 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 ደምረው ተረጋጋ።
ከኤፍሬም ጋር ተነጋገርክ።
መረጃ ስትጠየቅ ቆይ መረጃ ስትጠየቅ አትጮህ። መረጃ አንጣ። እኔ መረጃ ጠቅሼ እያወራሁ ነው። መረጃ አንጣ። አንተ አካል የምትለውን መረጃ ስጠን።
አልመጣም። ይኸውልህ እኔ አሁን የምነግርህ ማለት ነው። እኔ አሁን የምነግርህ እኔ እናንተ አሁን ቆንጆ እየመጣ ነው።
ወዳጄ መረጃ እሺ፣ መረጃው ልንገርህ።
ቆይ እኔ አንተን ቆይ ምንም
መረጃ አላመጣም እያልክ አይደለ? ልንገርህ።
No እሺ፣ ይኸውልህ ነገርኩህ። የአብን አካል አሳየኝ። አብ አካል ነው። አካል ማለት ምን ማለት ነው? እሺ
እስኪ በራሱ ያወራ አንድ ጊዜ አይለ በራሱ እንዲያወራ please comment ን አጥፉ። አንዴ comment ብታጠፉ ደስ ይለናል። ደምረው በራሱ ያወራ። ምክንያቱም ልክ አሁን scroll ስታደርጉ አይለ ገጽ የሚለው መጀመሪያ መልስ የሚለውን አነበበና አካል ብሎ ቀየራት። ስለዚህ comment ይጥፋና እናወራ። እስኪ አዎ፣ በጣም ጎበዝ። አሁን በራስ አውራ። አሁን በ confidence ታወራለህ።
እሺ፣ አሁን በ confidence ላውራለህ። ይኸውልህ አንተ በ Trinity ወይ በስላሴ ሶስት አካል እንዳለ ታምናለህ። Okay፣ ይሄ ሶስት አካል እንዳለ እንደምታምነው ይሄ አካል የምንለው ምን ማለት ነው ብዬ ጠየቁ። አካል የሚባለው አልከኝ የራሱ ገጽ የራሱ መልክ አለው አልከኝ። Okay፣ ይሄ የራሱ ገጽ የራሱ መልክ አለው ማለት ምን ማለት ነው አልኩ። አየህ፣ ከዛ አንተ ወዴት ሄድክ? ወደ ማቴዎስ 3:16 ሄድክ። ገባ? አብ በቃል የተገለጠበት፣ መንፈስ ቅዱስ በእርግብ አምሳል የተገለጠበት፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ በዮርዳኖስ ማዶ የተጠመቀበትን ነገርከኝ። ይሄ የ Trinity ፍሰትን የሚናገር ነው። አሁን አንዱን አካል አብን ጠየቁ። ስጠይቅ ምን አልከኝ አንተ? አብን ስጠይቅ ፍጹም መልክ፣ ፍጹም መልክ፣ ፍጹም ገጽ አለው አልከኝ። Okay፣ ፍጹም መልክ ፍጹም ገጽ አለው ያልከውን መልስልኝ፣ ምን ማለት ነው ብዬ ጠየቅኩ። ይኸው ጨርሻለሁ። ሶስት ነው የምታደርገው። አየህ፣ አብ የራሱ መልክ፣ የራሱ ገጽ አለው። ወልድ አንተ እንዳልከኝ ማለት ነው። ወልድ የራሱ ገጽ የራሱ መልክ አለው። መንፈስ ቅዱስ የራሱ ገጽ የራሱ መልክ አለው። ምን ማለት ነው ገጽና መልክ? ተንትንልኝ ይህንን አሁን።
አውች ይሄን እንድተነትንልህ መጀመሪያ አካል የሚለውን definition ትሰጠኛለህ። ምክንያቱም ቅድም ስለተነተንኩት አካል የሚለውን define አድርግልኝ መጀመሪያ።
No, እሱንማ ከኤፍሬም ጋር ተነጋገራችሁ። አሁንም ደግሜ እዛው ውስጥ አልገባም። እኔ አሁን አንተ No፣ እኔ አሁን አልመለስም።
ግባ።
ይኸውልህ ስማኝ፣ ስማኝ፣ በተአምር ወደ እኔ ይኸኛው መልስ።
ግባ፣ አትመለስ። ለምን ደምረው ቆይ፣ ለምን ትጮዋለህ?
No።
አይ ለምን ትጮዋለህ? ለምን ቀስ ብለህ አታወራም?
ቀስ ብዬ ይኸው ሰሙዬ ቀስ ብዬ ነው ሰሙ
ደሜ ደምረው ይሰማል? እኔ ደሜ ይሰማል?
ወይ
ደሜ ይሰማል? ደሜ ይሰማል?
ወይ ይሰማል ኤፊ።
ጥፋቱ አንተ ነው ደሜ፣ እንደዚህ ማድረግ የለብህም። ሁለተኛ እኔ ቤት በተለይ ስትወያይ ጎግል የማይደረግ ጥያቄ እንዳትጠይቅ። ሁለተኛ ጎግል የሌለ ጥያቄ እንዳትጠይቅ።
ኧረ please፣ ኧረ ቆይ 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 ቆይ። እኔ
በጌታ ኢየሱስ ስም ይቅርታ ኤፍዬ፣ አላወኩም። እኔ እንደዚህ አይነት deal እንዳለ አላወኩም።
በነገራችን ላይ
Sorry፣ በጣም sorry። ይቅርታ አባቴ።
አይ እስኪ አንድ ጊዜ በነገራችን ላይ ስለ እግዚአብሔር የምታወሩ ሁሉ አይመስልም እና ጉግል የማይደረግ ሲጀመር እኛ ኦርቶዶክሳውያን we are so confident እንደናንተ በጉግል የተመሰረተ እምነት የለንም።
ምንም አሁን ቀስ ብዬ ቀስ ብዬ ፍጹም ገጽ፣ ፍጹም መልክ የሆነውን አሳየኝ። ሰሙዬ እየጠበቅኩ ነው። አሳየኝ። አብ የራሱ ገጽ የራሱ መልክ አለው ብላላ አሳየኝ።
አገልጋይ ደምረው mute ታደርጋለህ? አረ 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 Please mute አድርግ አንዴ።
እሺ አሳየኝ። ይኸው
አንዴ mute አድርግ። አቤት ቤቱ ሰላም ሆነ፣ ተመስገን። እናንተ እንዴት ደስ ይላል። Okay፣ በነገራችን ላይ እግዚአብሔርን ማንስ እንኳን አይቶት የሚያውቅ የለም፣ በእቅፉ ያለ አንድ ልጁ ተረከው ይላል። ስለ እግዚአብሔር ገጽና መልክ፣ ስለ እግዚአብሔር አብ መልክና ገጽ ደምረው እየጠየቀን ነው። ሲቀጥል ደግሞ ወንድማችን ኤፍሬም ስለ መንፈስ ቅዱስ መልክና ገጽ እየጠየቀን ነው። በደንብ አስተውሉ። እየጠየቀን ያለው ስለተገለጠው ወልድ አይደለም እየጠየቁን ያሉት፣ በእርሱ በኩል በወልድ በኩል ስለተገለጡት አብና መንፈስ ቅዱስ እየጠየቁን ነው ያሉት። አንድ ይሄን ሙስሊም ራሱ አይጠይቅም። ሙስሊም ራሱ ጠይቆት አያውቅም። ሁለተኛ የእግዚአብሔር አብ ገጹ ምን ይመስላል፣ መልኩ ምን ይመስላል እያለ ነው። መልኩ የሚመስለው ገጹ የሚመስለው እኔና አንተን ይመስላል። እግዚአብሔር ሰውን በአርአያና በአምሳሉ ፈጠረ፣ እኔና አንተን ይመስላል የእግዚአብሔር መልኩ። መልኩን የምትፈልግ ከሆነ ምን ይመስላል ልትል ከሆነ እኔ እናንተን ይመስላል ብዬ ስልህ ደግሞ እዚህ ጋር የምጠይቅህ ጥያቄ አለ። ይሄ የእኔ ጥያቄ ነው። ሲቀጥል ግን እግዚአብሔርን የምናውቀው አንዴ mute አድርግ፣ ሀሳቤን ልጨርስ፣ ሀሳቤን ልጨርስ፣ አንዴ
ጨርስ፣ ጨርስ፣ ወደ ጥያቄ አትምጣ።
Mute አድርግ please። በጣም ድምጽ ይረብሻል። Please፣ በጣም እየጮህክ ስለሆነ ነው እየረበሽከኝ ያለኸው። ሲቀጥል ሀሳቤንም አውቀህ ሀሳቤ እንዲበተን እያልክ መሀል ላይ አትግባ። ሲቀጥል ደግሞ ስለ እግዚአብሔር አብ እና ስለ እግዚአብሔር መንፈስ ቅዱስ እና ስለ እግዚአብሔርም ወልድ በገለጠልንና በተረዳነው መጠን እግዚአብሔርን እናውቀዋለን። አይደለም እኛ እግዚአብሔር አብና መንፈስ ቅዱስን ይቅርና የእግዚአብሔር መላእክትን የማየቱ ጸጋ ላይ አልደረስንም። ምክንያቱም የሰው ልጅ ነፍሱ እጅግ ረቂቅ ናት። ከሰው ልጅ ነፍስ መላእክት እጅግ ይረቃሉ። ከመላእክት ደግሞ
ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው። ይሄ ፍቃድ ግን የተለያየ አይደለም፣ አንድ ሆኖ ነው በስራ የሚገለጠው። ይሄ ነው definition ኑ። እንደዚህ ነው ማምነው፣ እንደዚህ ነው የምናገረው። The last 7 8 years whatever, okay። አሁን ትክክል አይደለህም ካልከኝም ወይ የተናገርከውን መጽሐፍ ቅዱሳዊ ማስረጃ አምጣም ካልከኝ እንደ challenge ልታደርገኝ ትችላለህ በፈለገው። ይሄንን
እሺ፣ እኔ የምጠይቅህ እሺ፣ ይኸውልህ ምንም ለክርክር ለጭቅጭቅ ሳይሆን እንደው ለመማማር እውነት ቅን ልብ ካለህ እኔ እግዚአብሔር በሚያውቀው ማለት ነው። ቅን ልብ ካለህ የምጠይቅህ ምንድነው? ከአካል አንጻር ነው። አሁን ከአካል አንጻር ፈቃድን ገለጽከው። በቃ አካል ማለት አካል አብ የራሱ ፈቃድ ስሜት ምናምን ያለው እያልክ ነው የገለጽከውና በአካል ስንመጣ አብ ወልድን አይደለም መንፈስ ቅዱስንም አይደለም። አብ አብ ነው። ወልድም ወልድ እንጂ ወልድና መንፈስ ቅዱስና አብ አይደለም። ፈቃድ ላይ ስትመጣ የአብ ፈቃድ የወልድ አይደለም የመንፈስ ቅዱስ አይደለም ማለት አትችልም። ትክክል አይደለም። ይሄ መጽሐፍ ቅዱስ አይደለም። ጥያቄ አድርግልኝ ካልክ ይሄንን የአብን ፈቃድ
አሁን ራስን እየመለስክ ጥያቄ እየመለስክ ራስን አሁን እናንተ ኦርቶዶክሶች እንደዛ ትላላችሁ ማለት ነው።
አይ ጥያቄ ጥያቄ
የአብ የወልድና የመንፈስ ቅዱስ አይደለም ብላችሁ ነው የምታምኑት ማለት ነው።
ቆይ አንዴ ይኸውልህ ጥያቄ አድርግልኝ። ይኸውልህ
ነው ኦርቶዶክሶች እንደዛ ነው የምታምኑት። አሁን የተናገርከው የአብ የወልድና የመንፈስ ቅዱስ አይደለም የአብ ፍቃድ እያላችሁ ታምናላችሁ።
የአብ ፈቃድ ይኸውልህ የአብ ፈቃድ የወልድና የመንፈስ ቅዱስ አይደለም አይባልም።
ማን ብሎ ነው እንደሱ ያልከው? አይባልም ያልከው ማን ብሎ ነው አይባልም ያልከው?
አንተ ይኸውልህ አካል ካልክ እኮ ይኸውልህ ከአካል አንጻር ከገለጽ
ማን ብሎ ነው አሁን አይባልም ያልከው?
አንተ ላሳይህ ያልክበት።
Okay፣ እኔ የአብ ፍቃድ፣ ቆይ ቆይ ቆይ፣ እኔ የአብ ፍቃድ የወልድና የመንፈስ ቅዱስ ፍቃድ አይደለም ብያለሁ።
እሺ፣ አብ የራሱ አካል ስሜት፣ ፈቃድ እኔ የሚል ያለው አላልክም?
አብ የራሱ እውቀት፣ ስሜት፣ ፍቃድ አለው። ወልድም የራሱ እውቀትና ስሜት፣ ፍቃድ አለው። መንፈስ ቅዱስም የራሱ እውቀትና ስሜት፣ ፍቃድ አለው ብያለሁ።
እሺ ቆይ፣ እሺ ይኸው እዚሁ ጋር አብ የራሱ እውቀት፣ ስሜት፣ ፍቃድ አለው ስትል ኧረ please አንዴ
ሁለተኛ ከዚህ በኋላም ላለው ማለት ነው። ሁለተኛ እኔ ያልተጠቀምኩትን terminology እንዳትጠቀም እሺ። እኔ የማልናገረውን ቃል አፌ ስር እንዳታስገባ። ባልኩት ብቻ ጠይቀኝ። እኔ ባልኩት
እሺ፣ ባልከው ብቻ አብ የራሱ እውቀት፣ ፍቃድ፣ ስሜት አለው ስትለኝ ከወልድና ከመንፈስ ቅዱስ የተለየ ነው እያልከኝ ነው?
ከወልድ እና ከመንፈስ ቅዱስ የተለየ ነው። የተለየ የሚለውን ቃል አትጠቀም። የተለየ የሚለውን አንተ የምትፈልግ ከሆነ አንተ ላይ ተጠቀም።
Distinct ነው። Distinct። እሺ፣ እንግሊዝኛ አልጠቀምልህ።
Distinct ነው። Distinct ን እኔ የተነጠለ እያልኩ ነው የማወራው። ወይ distinct ወይ የተነጠለ እያልኩ ነው።
እሺ፣ የተነጠለ እሺ፣ አንዴ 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 please፣ እባክህን እባክህን ወንድሜ እባክህን።
እሺ፣ እኔ እየጠየቅህ እባክህ እባክህ ትላለህ እንዴ?
አብ የራሱ
አንተ እኮ ነው የምታወራው እንዴ? እባክህ አትበለኝ። እሺ፣ ቀጥል ቀጥል፣ አውራ።
አይ እኔ እኮ ምንም ግልጽ ይኸውልህ፣ እኔ ይኸውልህ አብ የራሱ እውቀት፣ ፍቃድ፣ ስሜት አለው አልከኝ። የራሱ እውቀት፣ ፍቃድ፣ ስሜት አለው ካልከኝ ከወልድና ከመንፈስ ቅዱስ የተነጠለ ነው ወይ? አዎ ካልከኝ ስህተት አምነህ እያልኩ ነው።
እሺ፣ እኔ የተነጠለ ያልተለያየ ነው የምለው። ትክክል። የተነጠለ
የተነጠለ ያልተለያየ። ኧረ በኢየሱስ ምን አይነት እሺ፣ በቃ በጣም አመሰግናለሁ። በቃ ከሌሎች ጋር ተወያይ።
መጽሐፍ ቅዱሳዊ ላድርግልህ? በመጽሐፍ ቅዱስ ማስረጃ ላምጣ ወይስ?
እሺ፣ በመጽሐፍ ቅዱስ ማስረጃ፣ በመጽሐፍ ቅዱሳዊ ማስረጃ የምፈልገውማ የአብን ፈቃድ ከወልድና ከመንፈስ ቅዱስ የተነጠለ ሆኖ አሳየኝ።
አዎ እኮ በቃ ተባረክ። አሁን እንዲህ ነው የሚባለው። ሌላ ጊዜ ውይይት ስትሆን okay፣ ይሄንን ውለዳት ኤፍሬም እንዲህ ብለህ ተናግረሃል። መጽሐፍ ቅዱስ ላይ አሁን የተነጠለ እንደሆነ፣ የተነጠለ ግን ያልተለያየ እንደሆነ ማሳየት አለብህ ማለት። እሺ በቃ አሁን ነው ቆንጆ እንትን ጥያቄ ጠይቀው ማለት ነው። ለምሳሌ ሉቃስ 22:42 ላይ እንደዚህ የሚል ቃል አለ። አባት ሆይ ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ይላል። አሁን ጥያቄን በጣም ልብ ብለህ ስማኝ እሺ፣ እንዳትሳሳት።
ነጣጥለህ ንገረኝ፣ ነጣጥለህ ንገረኝ።
ነጣጥዬ ነው የምነግርህ። አባት ሆይ ብትፈቅድ ይቺን ጽዋ ከኔ ውሰድ ካለ በኋላ ግን አለና የእኔ ፈቃድ አይሁን አለ። የእኔ ፈቃድ አይሁን ያለው ማን ነው?
ስግው ቃል ኢየሱስ ክርስቶስ።
Okay፣ ያንተስ ፍቃድ ያለው ማንን ነው? አንተ የተባለውስ ማን ነው?
ያለውም ስግው ቃል ኢየሱስ ክርስቶስ ነው።
አንተ የተባለው no, no, no፣ no፣ አንተ የተባለው ማን ነው?
አብ።
አባቱ አብ።
እኔ ግን እኔ ጠየቅኩህ ምንድን ነው? ቆይ አንዴ፣ እኔ ጠየቅኩህ።
እኔ ነኝ እኮ እየጠየኩህ ያለው፣ አንተ አይደለም የምጠይቀው እንዴ?
አይ ቆይ ጥያቄ
No, no፣ አንተ ጥያቄ አይደለም የኔ ነው፣ እየተጠየቅህ ነው። እኔ ጠየቅኩህ ምንድን ነው ትላለህ?
እኔ ቆይ አንዴ።
የኔ ነኝ እኮ ጠያቂ፣ አንተ አይደለህም።
ለምን እኔ ጠይቄህ አይደል አንተ? እኔ ጠይቄህ እኮ ነው አንተ መልስ እየሰጠህ ያለኸው።
አዎ፣ እየመለስኩልህ ነው አሁን ያለው።
ገባኝ። ምንድን ነው የጠየቅኩህ?
የኔ ጥያቄ ነው አሁን እየመለስኩ ነው። ታገስ።
ገባኝ። ምን ጠይቄህ ነው እየመለስክ ያለኸው ኤፍሬም?
የተነጠለ መሆኑን አሳየኝ አይደል? ያብና ስለ እግዚአብሔር የተነጠለ መሆኑን አሳየኝ አይደል?
አይደል አይደል አይደል።
አይደል? የተነጠለ መሆኑን አሳየኝ አይደል ያልከው?
አዎ፣ በስላሴ አካላት የአብ ፈቃድ ከወልድና ከመንፈስ ቅዱስ የተነጠለ መሆኑን አሳየኝ ስል አንተ ጌታ
ኢየሱስ እሱን እያሳየው ነው። አዎ፣ ስለዚህ ኢየሱስ እግዚአብሔር ወልድ አይደለም፣ ከስላሴ አካላት መካከል አንዱ አይደለም ማለት ነው።
ስግው ቃል ሆኖ አሁን ከተዋህዶ በኋላ ጌታ ኢየሱስ ጋር ስንመጣ
ስለዚህ እንደዚህ እያልክ ነው ማለት ነው። አንተ by default አብ የስላሴ አካል አይደለም፣ ወልድ ኢየሱስ ክርስቶስ የስላሴ አካል አይደለም ወይ እግዚአብሔር ወልድ አይደለም እያልክ።
እሺ፣ አይ እኔ የምለው
እንደሱ እያልክ ካልሆነ ስላሴን ነው እያሳየ የስላሴን ፍቃድ ነው እያሳየ ያለው።
ችግር የለውም። አንተ ያነሳው ጥቅስ ላይ ቆይ፣ እሺ ቆይ፣ እሺ ቆይ፣ አንዴ
ሶስት አካል ስንል አብን ነው። አይ አልሰማህም፣ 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 አልሰማህም።
አሁን ስትጨርስ ንገረኝ፣ ስትጨርስ ንገረኝ።
አዎ፣ ስጨርስ ንገረኝ።
ስትጨርስ ንገረኝ።
አንተ ስለማትመልስ እንደውም ስጠይቅህም እኔ ራሴ አብራርቼ ካንተ
ኧረ እስኪ ምን ጠይቀኸኝ ነው
No, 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 no፣ በቃ በቃ፣ mute አድርግ፣ mute። ስጨርስ no, no፣ ተስማምቶኛል።
ያልከው ምን ጠይቀኸኝ
አንተ ስጨርስ ያልከው ተስማምቶኛል። እኔ ልጨርስ እንደዚህ ይላል። ምክንያቱም ልታስወራ አትችልም።
ምን ጠይቀህ
ኢየሱስ ጌታ ነው። አረ mute አድርግ፣ በቃ ቢያርግልኝ mute አድርግ። እኔ ስጨርስ እሰጥሃለሁ። አንተን በደንብ ታወራለህ።
በቃ ስጨርስ ንገረኝ።
እሺ። አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ። ስለ ስላሴ ፍቃድ ነው እያወራ ያለሁት እና ስለማን ነው እያወራ ያለሁት? አንዱ አይደል? ስለ ኢየሱስ ክርስቶስ አይደል የማወራው? ኢየሱስ ክርስቶስ ከስላሴ አካላት መካከል አንዱ እግዚአብሔር ወልድ አይደለም እንዴ? ኢየሱስ ክርስቶስ እኮ የስግው ስሙ ነው አይደለ? የስግው ቃል ስም ነው። ቃል ስጋ ሆነ ሲል መጽሐፍ ቅዱስ ቃልነቱን ትቶ አይደለም ስጋ የሆነው እኮ፣ ቃል ነው እኮ። የስላሴ አካልነቱን እኮ አልተወም እኮ። Okay, so አሁንም እያወራ ያለሁት ስለ ስላሴ ነው። ስለዚህ እዚህ ክፍል ላይ የመጣሁት ለምንድን ነው? ሉቃስ 22 ላይ ያንተና የኔ የሚለው ፍቃድ አለው ኢየሱስ። ያንተና የኔ፣ ያንተ ሲል የአብን ነው አልክ። Wonderful፣ የአብ ፍቃድ አለ ማለት ነው። የኔ ሲል ደግሞ የኢየሱስ ክርስቶስ ፍቃድ ነው። Okay፣ የስግው ቃል ፍቃድ ነው አይደለ? የኔ የሚለው የኔና ያንተ የሚባል ፍቃድ አለ። እሺ፣ ማውራት ፈልገህ ነው ቢያድግልኝ unmute አድርግ።
ከተዋህዶ እስቲ ከተዋህዶ በፊት ቃል ስጋ ከመሆኑ በፊት ይሄን ሶስቱን ፍቃድ አሳየኝ።
No, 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 no፣ እዚህ ጋር ነው ያለው። በፊት በኋላ የሚባል ቆይ ቆይ በፊት ቆይ ቆይ፣ እዚህ ጋር መልስ ካለ መልስ፣ እዚህ ጋር መልስ ካለ መልስ፣ መልስ ካለ መልስ።
ስትደበቅ ነው።
አዎ፣ አትረብሽ። So እዚህ ጋር ያንተና የኔ የሚል ፍቃድ አለ። ስለዚህ የኔ ፍቃድ አይሁን ያለው ኢየሱስ ክርስቶስ የኔ ፍቃድ የሚለው የትኛውን ፍቃድ ነው?
እሺ ይኸው ልመልስልህ። ቅድም እኮ ከአማን ጋር ስናወራ ጥሩ አድርገህ
No, no, no፣ ተው ተው ተው፣ አሁን ከኔ እዚህ ጋር መልስ።
ኧረ please እባክህ ልመልስልህ ወንድሜ።
የኔ ፍቃድ ያለው ጥያቄን እንዳትረሳ። የኔ ፍቃድ ያለው የትኛውን ፍቃድ ነው?
እሺ አመሰግናለሁ። እሺ ይኸውልህ ጌታችን ኢየሱስ በሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ አሁን ኤፍ የጠቀሰው ጥቅስ እያነበብኩ ልንገራቸው። እንዲሁም እያነበብኩ ስናገር ቁጥር 42 ላይ እንዲህ ይላል። ምን ይላል? ብትፈቅድ ይቺ ጽዋ ከኔ ትውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ማን? ጌታችን ኢየሱስ ክርስቶስ። ታዲያ ጌታችን ኢየሱስ ክርስቶስ ማን ነው? ምንድን ነው ብለን ስንጠይቅ ስግው ቃል ነው። ከሁለት አንድ የሆነ አካል፣ ከሁለት አንድ የሆነ ባህሪ የያዘ ስግው ቃል ጌታችን ኢየሱስ ነው። ከሁለት አንድ ስንል መለኮታዊም ስጋዊም፣ የመለኮትና የስጋ ፈቃድ አንድ ሆኖ የሚታይበት ነው። የኔ ፈቃድ አይሁን ሲል ሲናገር ብዙ ቦታ በነገራችን ላይ በዚህ ቦታ ብቻ አይደለም፣ ብዙ ቦታ ላይ ጌታችን ኢየሱስ ክርስቶስ የመለኮትን ፈቃድ ወይም ደግሞ መለኮታዊ ምንነቱን ብቻ አያሳይም። የሰውነቱንም የሚያሳይ ቦታ አለ። ይሄ ከሰውነቱን ከሚያሳይ ቦታ አንዱ ነው። የሰውነት ፈቃዱን አሁን ሰው እንደሆነ ለማጠየቅ ወይም ደግሞ ለማሳየት የተናገረው ንግግር እንጂ እሺ፣ እዚህ ጋር እኔ አሁን እዚህ ጋር ለመናገር የምፈልገው ብትፈቅድ ይቺ ጽዋ ከኔ ውሰድ ሲል ጌታችን ኢየሱስ ክርስቶስ የወልድ ፈቃድ አለመሞት፣ የአብ ፍቃድ መሞት አይደለም። የአብ ፍቃድ የወልድ መሞት ነው። የመንፈስ ቅዱስና የአብ ፍቃድ ደግሞ የአብና የመንፈስ ቅዱስ ፍቃድ የኢየሱስ መሞት፣ የኢየሱስ ፍቃድ ወይም ደግሞ የወልድ ፍቃድ ደግሞ አለመሞት ሆኖ አይደለም። እና ምንድነው ሲባል ስግው ቃል ሰው እንደሆነ ለማጠየቅ ነው እንጂ ይሄ መሞቱ፣ ይሄ አሁን የአብ ፈቃድ፣ አሁን የራሱ የኢየሱስ ክርስቶስ ፈቃድ እንደሆነ ማቴዎስ 16:25 ላይ እንዲህ ብሎ ይገልጸዋል። ይሄ ራሱ
አቆምኩ፣ ወደ ሌላ ስትሄድ አስቆምኩ። ዝም ብለህ እንደፈለግክ ስትዘበዝብ ዝም ብዬ ዝም አልኩ። የማይገናኝ ነገር ስታወራ አሁን ወደ ሌላ ስትሄድ አሁን ድጋሜ ልጠይቅ።
የአብ ፈቃድ
ቆይ ቆይ፣ ስምን ጠይቄ የሰፈርን ልጆች ስም ነው እስካሁን የዘረዘርከው። ቆይ ስማ፣ አሁን ጥያቄ
ሰው ይታዘበኛል ይባላል።
ሰውማ አንተን መታዘቢያ ካለው ሰው አንተን ከመታዘብም ያልፋል። አሁንም ዝም ብለህ ስማ።
እሺ።
አሁን 438 ወይ 440 ሰዎች አላችሁ። ያድርግልኝን የምጠይቀውን ጥያቄ ስሙ። Okay፣ ላንብብና ልጠይቀው። አሁንም ዝም አያወራውም፣ አያነሳውም ፈጽሞም እሱን ጥያቄ ግን ዝም ብዬ ልልፋ። ሉቃስ 22:42 ላይ አነበብኩለት እንዲህ የሚል፣ አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር አልኩና አነበብኩት። ይሄ የተጻፈው የእኔ ፈቃድ የሚለው ጌታ ኢየሱስ የትኛውን ፈቃድ ነው? ጥያቄን ልድገመው። የእኔ ፍቃድ፣ ቆይ ቆይ፣ የእኔ ፍቃድ ያለው ኢየሱስ የማንን ፍቃድ ነው አይደለም ያልኩት። የእኔ ፍቃድ ያለው ኢየሱስ የትኛውን ፈቃድ ነው? የኔ ጥያቄ ነው፣ መልሰው።
እሺ፣ ጌታችን ኢየሱስ ሰው የሆነ አምላክ ነው። ሰው የሆነ አምላክ ስለሆነ ሰውነቱን ሰውነት ወይም ደግሞ ሰው እንደሆነ ለማሳየት የተናገረው ስለሆነ እንጂ የእሱ ፈቃድ አለመሞት፣ የአብ ፈቃድ የኢየሱስ መሞት ስለተለያየ ፈቃድ እያወራ አይደለም።
ነገር ከዚህ በኋላ መድገም ያለብኝ አልመሰለኝም። No, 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 no፣ አልሰማም፣ አልሰማም፣ አልሰማም። ከዚህ በላይ አልሰማም። No, no, no፣ ተረት ልሰማ አይደለም እዚህ ያልኩት። No, no, no፣ አትመልስም፣ እየመለስክ አይደለም።
መልስ ልመልስ።
ብትመልስ ከሆነ ይኸውልህ ጥያቄ
ካልመለስኩ
መውጣት ትችላለህ፣ መውጣት ትችላለህ። መቼም አትመልሰውም። ጥያቄ አይደለም መመለስ፣ የጠየኩትን ጥያቄ እንደው ሰው እኮ ላለመመለስ ራሱ ነፍሶት እንኳን
ጊዜ አስጠኝ። ለምን ሰዓት አሰጠኝም? እሺ ሰዓት ስጠኝ። ስንት ደቂቃ ስጠኝ? እሺ ጠይቀና እስኪ
ደቂቃ አልሰጥም፣ ደቂቃ አልሰጥም። ስማ፣ አሁንም ጥያቄን ስማ፣ ጥያቄን ስማ።
ደቂቃ ካልሰጠኝ
ቅድም ኤፊ በሰጠኝ ስልጣን ልቀጥልና በደቂቃ ላስወራችሁ፣ በደቂቃ
አይ በቃ።
አይደለም፣ እንትን ንግግራችሁ ወደ አለመስማማት የሚያመራ ከሆነ ምንም ጥቅም የለውም። ሲጀመር ተስማምተን እንድናወራ ነው የተፈለገው። ስለዚህ ጥያቄው አንድ ነው። ያ exactly ቅድም ነው የጠየኩት ጥያቄ ነው። By the way እሱን እያልን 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 ነው የኔ ጥያቄ መጥቶ ግራ ቀኙን እየነካ finally ምን ጋር የደረስነው? እኔ ኔትወርክ ያወጣብኝ ምንድነው ያስወጣኝ side ላይ ስንደርስ ዶግማዊ ብለን ማንን እንጥቀስ የሚለው ላይ የመጣው ከሱ በፊት ያወራ ነው ይሄንን ነበረ። Exactly የትኛውን point ነው እንትን ፈቃድ ስትሉ እንደ Oriental Orthodox ሲወራ አንድ ፈቃድ ብላችኋል። ከሁለት ፈቃድ አንድ ፈቃድ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኗል ነው። አንድ ከሆነ ነጥለ በእንትኑ ብለህ ልታወራ አትችልም። Already አንድ ሆኗል ነው point ኡ። አንድ ከሆነ የኤፍሬም ጥያቄ ቅድም የኔም ጥያቄ የነበረው አንድ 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 ብቻ በቃ አንድ mono one ማለት ነው። በቃ አንድ ከሆነ የኔ ፈቃድ አይሁን እያለ ያለው ያ አንድ ፈቃድ እንግዲህ በስላሴ ውስጥ ክርስቶስ ስጋን በመጨመሩ የተለወጠ ፈቃድ የለም። ምክንያቱም የሰውነትን ገንዘብ ገንዘብ አድርጓል ስላለን በቃ ሰውነትን ጨምሯል። ነገር ግን አንዱ አንዱን ምን አድርጓል? ገንዘብ አድርጓል ስላለን ጥያቄው ይሄ ነው። ገንዘብ የተደረገው ያ ውህድ የሆነ አንድ ውጤት አለ። ያ ውጤት exactly ደግሞ የኔ ፈቃድ አይሁን እያለ ነው ያለው። ያ ፈቃድ የትኛው ነው የሚል ነው። ስለዚህ I know ይሄ ለመመለስ ረጅም ደቂቃ የሚፈጅ ስላልሆነ ቢያድግልኝ 1 ደቂቃ ሰጥቻለሁ። ከረዘመብህ 1 ደቂቃ ከ50 ሰከንድ መሄድ ትችላለህ፣ ከ30 ሰከንድ መሄድ ትችላለህ። ቀጥል። ከዛ በኋላ ኤፍሬም ትቀጥላለህ። እኔ ደቂቃውን ይዣለሁ። ቀጥሉ። ቢያድግልኝ ቀጥል።
እሺ አመሰግናለሁ። በእውነት ከልብ ነው የማመሰግን 1 ደቂቃ ስለሰጠኝ እና to the point ጥያቄ መልስ ወደ መልስ ሄጄ ሰዓቴ ልጠቀም እና ይህ ፍቃድ አሁን የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ብትወድስ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። ማን? ስግው ቃል ኢየሱስ። ይህ እዚህ ጋር ጥያቄው ምንድነው? እዚህ ጋር የኔ ፍቃድ አይሁን የተባለው ያ ፍቃድ የማን ፈቃድ ነው? የኔ ፍቃድ አይሁን የተባለው ያ ፍቃድ የማን ፍቃድ ነው? የስግው ቃል የኢየሱስ ክርስቶስ ፍቃድ ነው። ያንተ ይሁን የተባለውስ የአብ ፈቃድ ነው። የአብ ፈቃድ ከወልድ ፍቃድ አይለይም አይለይም። ለምን ቢያድግልኝ አይለይም አልክ ካላችሁን፣ አንደኛ እዚህ ጋር የአብ ፍቃድ ጌታ ኢየሱስ እንዲሞት፣ የኢየሱስ ፍቃድ ደግሞ አለመሞት አይደለም። ይህው ፍቃድ ራሱ በማቴዎስ ወንጌል ምዕራፍ 16 ቁጥር 25 ጀምሮ በግልጽ አስቀምጦታል። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለኔ ነፍሱን ሰው ምንድነው? የት ነው? ቁጥር 16፣ ማቴዎስ 16 ቁጥር 17 ላይ ኢየሱስ መልሶ እንዲህ አለ፣ የዮና ልጅ ስምዖን እኔ የመንግስተ ሰማያት ያን ጊዜ እርሱ እሺ ከዚያን ቀን 21 ላይ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎች ብዙ መከራ ይቀበል ዘንድ ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እንዲገባው ደቀ መዛሙርት ይገልጥላቸው ጀመር። ማን? ጌታ ኢየሱስ ይገደል ዘንድ ይሞት ዘንድ ማን ተላልፎ ይሰጥ ዘንድ ይገደል ዘንድ ማን ነው ይሄንን የሚናገር? ጌታ ኢየሱስ፣ ስግው ቃል ኢየሱስ። ታዲያ የራሱ ፍቃድ ቢሆን አይደል ነው። ነገር ግን ለምን የኔ ፍቃድ አይሁን ያንተ እንጂ አለ ሲባል ሰው መሆኑን ለማጠየቅ፣ የሰው ቃል ስጋ ሆኖ የለ ስጋ እንደለበሰ ስጋ እንደሆነ ለማጠየቅ የስጋ ፈቃድ አይሁን ሲል ነው እንጂ ከአባቱ ፍቃድ የተለየ አይደለም። አመሰግናለሁ።
እሺ፣ አይ 2 ደቂቃ ነው ያወራው። By the way thank you፣ ጥሩ ምላሽ ነውና እኔ በግሌ ቅድም ከጠየቅኩት ጥያቄ አንጻር ቢያድግልኝ ስተሃልም አልልህም፣ አበላሽተሃልም አልልህም፣ በስርዓቱ መመለስ ያለብህን መልሰሃል። ለእኔ ግን still ነው ጥያቄ የሚወልድልኝ ጥያቄ አለ። ግን እኔ አይደለሁም አሁን ጥያቄና መልሱን እንትን እያልኩ ያለሁት። ኤፍሬም መቀጠል ትችላለህ፣ 2 ደቂቃ። ምክንያቱም 46 ላይ ጀምሮ 48 ላይ ነው ያቆመው። ቢያድግልኝ ኤፍሬም መቀጠል ትችላለህ። በ2 ደቂቃ ውስጥ ጥያቄ አልተመለሰም or በዚህ መልክ አይደለም የሚለውን ነገር አስተካክለህ ጠይቀው።
ጥያቄ ባይገርም ሁለት ነገር ነው ማለት ነው። አንደኛው ደጋግሞ የሚናገረው ነገር አለ። የተለያየ ፍቃድ መሆኑን አይደለም የሚያሳየው። ማንም ያለ የለም። ያ ፍቃድ ሌላ፣ የወልድ ፍቃድ ሌላ እያለ የተጣረሰና የተጣላ ፍቃድ ነው ያለ ሰው የለም። ሰው ያልተጠየቀው ነው ስታወራ የነበረው። መጨረሻ ላይ ግን የስጋ ፍቃድ ብለህ ገልጣል። ስለዚህ የእኔ ፍቃድ የሚለው ኢየሱስ የስጋ ፍቃድ ነው ብለህ እንግዲህ ሌላ ሁለት ባህሪ አማኝ ሆነሃል ማለት ነው። የስጋ ፍቃድ አለ ብለህ admit እያደረክ ነው። Okay፣ የስጋ ፍቃድ ብለህ ስለተናገርክ ማለት ነው። እዚህ ጋር በግልጽ አባት ሆይ ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን ያንተ እንጂ ብሎ ያንተና የኔ የሚለው ፍቃድ አለ። በነገራችን ላይ ይሄ ብዙ ሰው የሚያየው የኔ ፍቃድ የሚለው የኢየሱስ ክርስቶስ ስግው ቃል ስለሆነ ነው እንደዚህ እንደዚህ ትላል፣ ሰው ስለሆነ ሰውነትን ስለጨመረ ምናምን። What about የአባቱስ ፍቃድ? ያንተም እኮ ብለዋል የኔ አይደለም የሚለው። ያ ያንተ የተባለው ፍቃድ ካዲያ የአብ የወልድ የመንፈስ ቅዱስ ፍቃድ ነው እያልከኝ ነው ያንተ የሚለው? ስለዚህ ያንተ የሚለው የኔ ከሚለው ፍቃዱ የተነጠለ ከሆነ የአብ የወልድ መንፈስ ቅዱስ ፍቃድ አብ ሰጪ ሆኖ ፍቃዱ ያለው አብ ጋር ሆኖ ስለዚህ ከዛ ፍቃድ ውጪ ነው ወልድ እያልከኝ ነው ያለው። ስላሴን አራት እያረክ ነው ያለው። በነገራችን ላይ የአንተ ፍቃድ የሚለውም አለ እዚህ ጋር፣ okay። የኔ ፍቃድ ብቻ የሚለው አይደለም። የአንተ ፍቃድ ብሎ ስለ አብ ፍቃድ ነው የተናገረው። አሁን እዚህ ጋር የአንተና የኔ የሚባለው ፍቃድ አለ። ልጨረስኩ አሙ?
Yeah፣ 50 ሆኗል። ከ48 ነው የጀመርከውና ስለዚህ እንዴት ማድረግ እንዳለብኝ አላወኩም። ሁለታችሁም ጥያቄ ይሄ ነው መልሱ ይሄ ነው የሚል ነገር ስላስቀመጣችሁ ቅድም እኛ የጀመርነው ነገር ነበረ ቢያድግልኝ የስገው ቃል ነው ፈቃዱ አልከኝ። ለእኔ የመለስከው ነው ለእሱ የመለስከው፣ ለእኔ ደግሞ በሰዓቱ አልተመለሰልኝም። እና ጥያቄ በነገር ላይ ቢያድግልኝ መልሰ ብትጠይቀኝ ቅድም ያልኩህ ልድገምልህ። መልሰ የሆነ ጥያቄ እኔ እየጠበቅኩ ያለሁትን critical ጥያቄ ብትጠይቀኝ ከአንተ ጋር እስከ ግማሽ መንገድ የምመጣበት መልስ ነው የምሰጠው። እስከ ግማሽ መንገድ ቅድም already ብዬ ስለነበረ ላስታውስ ብዬ ነው። እስከ ግማሽ መንገድ አንተ ያልከውን የሚመስል መልስ ነው የምመልስልህ፣ or የሆነ መልስ ነው የምመልስልህ። ግን የዚህኛው መልስ full የሆነ definition መስጠት ስለማትችሉ ኬልቄዶናውያን የሆነው ለዛ ነው። የኬልቄዶን ጉባኤ በትክክል ይወክለናል፣ በስርዓቱ ያስቀመጠ ስለሆነ አልተቀላቀለም፣ አልተጠፋፋም። አንዱ አንዱን submit አያስደርገውም፣ አያስገዛውም። አንዱ አንዱን አያስገዛውም። በቃ አለ እንዳለ አለ። አንዱ እውነት ነው፣ ሌላኛውም እውነት ነው። ነገር ግን በጣምራነት በአንድ አካል አለ ብለን ነው እኛ የምናምነው የኬልቄዶን ጉባኤ ስናስቀምጥ። ስለዚህ አሁንም ጥያቄው በተለይም አንድ አካል አንድ ባህሪ እንደሚያምን ሰው፣ በራሴ ቀይሬዋለሁ። አሁን አንድ አካል አንድ ባህሪ እንደሚያምን ሰው አንተ ነህ የምታምነው፣ እኔ እንደዛ አላምንም። እኔ distinct አደረገውና distinction ኑ ግን ከ oneness የተለየ distinction አይደለም። እኔና አንተ distinct ሆነን የሰውነት ባህሪ እንዳለን በሚለው መልክ ነው እኔ የማየው distinct የሚለውን እንጂ ያው ኦርቶዶክሳውያን or Oriental ኦች በሚያስቀምጡበት መልክ አይደለም እኔ ማምነው፣ እኔ ኬልቄዶናዊ ስለሆንኩ ማለት ነው። So የኔ ጥያቄ ምንድን ነው? ስግው ቃል ሁለት already ከተሰግዎ በኋላ or ከ incarnation በኋላ ሁለትነት አይወራለትም የሚል ቴዎሎጂ ውስጥ ኖረ እንትኑን ለማጠየቅ ነው የሚለው ራሱ ያስኬዳል ወይ? ያ ሁለትነትን አይፈጥርም ወይ? ምክንያቱም already አንድ ብለሃል። Okay፣ አንድ ብለሃል። አንድ ካልክ በኋላ እዛ አንዱ ላይ ያለ እንትኑን የሚል ነገር እንዴት ሊመጣ ይችላል ነው ጥያቄ። ስለዚህ exactly አንድ ካልክ በኋላ ያ አንዱ ምንድን ነው ነው የኛ ጥያቄ። ያ አንዱ
አመሰግናለሁ። እሺ፣ ይኸው to the point ልመልስ።
10 ሰከንድ፣ 10 ሰከንድ ቢያድግልኝ፣ 10 ሰከንድ፣ 10 ሰከንድ። ይኸው ከ10 ሰከንድ ካለፍኩ አንተ ግባብኝና አስቁመኝ። በ10 ሰከንድ አቃንቼ ልጠይቅህ። ያ ከሁለት ባህሪ አንድ ባህሪ የሆነው፣ ከሁለት አካል አንድ አካል የሆነው አንድ ወጥ የሆነ ባህሪ አለው። እሱም የስላሴ ባህሪ ነው። ምክንያቱም አራተኛ ስለማይፈጠርለት፣ አራተኛ ማይፈጠርለት ከሆነ የኔ አይሁን ያንተ ይሁን እያለ ያለው ባህሪ የትኛው ባህሪ ነው? አንድ ከሆነ የኔ አይሁን እንዴት ሊባልለት ተቻለ? Thank you.
እሺ ይኸውልህ አንድ ባህሪ ነው፣ ትክክል። የኔ አይሁን ያለው ባህሪ የቱ ነው? ስግው ቃል ኢየሱስ፣ የስግው ቃል የኢየሱስ ክርስቶስ ባህሪ ነው። የስግው ቃል የኔ አይሁን ያለው እኮ፣ የኔ አይሁን ያለው ስጋ ብቻ አይደለም፣ መለኮትም ጭምር ነው። ለምን የተነጠለ አይደለማ። መለኮት ከስጋ በኢየሱስ ክርስቶስ ላይ የተነጠለ ስላልሆነ የኔ አይሁን ያለው
ቢያድግልኝ በጣም sorry፣ አደገኛ ነገር ነው
እሺ በቃ ደህና ሁኑ። በቃ ችግር የለውም። በቃ በእናንተ አሸናፊነት
No, ይሄን አስተካክለህ ውጣ። ቢያድግልኝ፣ ቢያድግልኝ አስተካክለህ ውጣ። ይሄን አስተካክለህ ውጣ።
ነገር ነው የተናገርከው። I'm so sorry፣ በጣም አደገኛ ነገር ነው የተናገርከው። እንደውም የሰውነት ባህሪ ብለህ ብቻ ብታልፍ ጥሩ ነበር። Or ስጋውን ማጠየቅ ብለህ ብቻ ብታልፍ ጥሩ ነበረ።
ይኸው እኔ እኮ ደግመዋለሁ። ይኸውልህ
የመለኮቱም ነው አልክ። በጣም አደገኛ ነገር ነው የተናገርከው።
እሺ ይኸው ልንገርህ፣ እዛ ጋር የኔ ፈቃድ አይሁን ያንተ እንጂ ያለው ስግው ቃል ኢየሱስ ነው። ስግው ቃል ኢየሱስ ስጋ ብቻ አይደለም መለኮትም ጭምር ነው። ስግው ቃል ኢየሱስ ነው። የኔ ብቻ አይሁን ያለው መለኮታዊው ሰው ነው። መለኮትም ሰውም የሆነው አካል ነው። የኔ ብቻ አይሁን ያለው እያልኩ ነው። ይኸው ደግሜ ነው የምለው። ምንድነው እንዲታረም የፈለጋችሁ?
እንዲታረም የፈለግኩት የስጋው ብቻ ሳይሆን or የሰውነቱ ብቻ ሳይሆን ቢያድግልኝ
በስጋ ብቻ ነው ያለው። Okay፣ ያንን ያለው ስጋ ብቻ ነው ያን ያለው።
ቆይ ቆይ፣ እንዴ እኔ አትጠይቀኝ። አንተማ የራስህን እኮ እንደ
አትጠይቀኝ። እኔ አትምጥብኝ።
እኔን ጠይቀኝና
ጥያቄ ከባድ ነው። በቃ ችግር የለውም። በእናንተ አሸናፊነት ይለቃ።
እኔ brother ለማሸነፍ አልመጣሁም። እኔ ማሸነፍ መንፈስ ኖሮኝ
ማለት ራት ልበላ ነው፣ ራት ልበላ ነው። እውነቴን ነው።
ምን 3 ሰዓት ላይ ነው እንደምበላው? ቀስ በል እንጂ።
ልቆይ ልቆይ፣ ከምር እውነቴን ነው። ራት ልበላ ነው። እሺ።
አይደለም፣ የመለኮትም ነው ብለሃልና የመለኮትም ካልክ እንግዲህ ከኤፊ ጋር
አዎ፣ መለኮትም ላይ የመለኮትም፣ ቆይ አንዴ አንዴ አንዴ፣ ያልኩትንማ አታጣም። ይኸውልህ አማንዬ፣ ይኸውልህ ያልኩት የኔ አይሁን ያንተ እንጂ ያለው ያ አካል ሰውም አምላክም የሆነው ኢየሱስ ነው። ኢየሱስ ያንን ሲል ስጋ ብቻ አልነበረም፣ መለኮትም ጭምር ነው።
የእኔ ያለው በመለኮቱም በሰውነቱም ነው ያልከው፣ አይነጣጠልም ነው ያልከው። አሁን የተሰበረውን ለማስተካከል አታርግ።
አይነጣጠልም። አዎ፣
ስለዚህ okay፣ ስለዚህ አንተ መለኮቱ ሁለት መለኮት አለ እያልክ እኮ ነው ቢያድግልኝ።
አላልኩም፣ እንደዛ አላልኩም።
ቆይ ቆይ፣
Record ኡ አሰማኝ። እስኪ ሁለት መለኮት አለ አለ ቢያድግልኝ የሚለው record ኡ አሰማኝ።
አይ ተው ተው ተው፣ እኔ ተመችቶኛል።
ይኸው record አድርጉና፣ ይኸው record አድርገው ነገ ይፖስቱት።
አለ record ኡማ፣ ምዕመናን እዚህ ቁጭ ብሎ YouTuber ኦችም አሉ።
አመሰግናለሁ።
አንተ የተናገርከው በስጋው ብቻ ሳይሆን በመለኮቱም ነው ካልክ እኔ የቱ ጋር ከኤፊ የተለየ ነገር እያወራ እንዳለ ነው ግራ የገባኝ። ምክንያቱም
አማን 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 ከኔ ጋር እንዳልከው እርሱ ሁለት መለኮት ነው ያደረገው እኮ፣ እኔ ጭራሽ
ያው fact check፣ ይኸውልህ fact check Bible አለ እኮ፣ Fact check Bible አለ ለ record ኡ። ስለዚህ አትስጋ አማንዬ፣ አትስጋ።
እሺ ይኸውልህ፣ እሺ እኔ ይኸው በአንተ side ሆኜ ላውራ፣ እኔ በአንተ side ሆኜ ላውራ። ምክንያቱም እምነትህን የምትወድ፣ ኦርቶዶክሳዊነትን የምትወድ ወንድም እንደሆንክ ስለማምን ማለት ነውና ሁለት የተነጠለ መለኮት ብለህ እንደማታምን እናውቃለን። የትኛውም Christendom ውስጥ ያለ፣ mainline Christianity ውስጥ ያለ እንደዛ ብሎ አያምንም። ነገር ግን የተናገርከው ቃል ምን መሰለህ?
ሁለት፣ ክርስቶስ መለኮት ብቻ አይደለም ሰውም ነው፣ ሰውም ብቻ አይደለም መለኮት ነው። ሲናገር ግን የኔ ፈቃድ አይሁን ሲል በሰውነቱ ብቻ ሳይሆን በመለኮቱነቱም ነው ካልክ ብለሃል ጭምር ሰምቼዋለሁ። ይሄንን record ኡንም እንሰማለን። አዎ፣ ስለዚህ በመለኮትነቱ ነው ካልክ
አማርኛ ትንሽ ከበድ የምትል ከሆነ እንዲህ ላድርግ።
እሺ።
ልድገማት።
አንዴ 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 አንዴ፣ ቆይ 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 ቆይ።
እያልኩ ያለሁት ምንድን ነው? የኔ ብቻ ይሁን ያንተ ፈቃድ ይሁን ያለው ያ አካል ሰው ብቻ አይደለም አምላክም ጭምር ነው። ስለዚህ ሰውም አምላክም የሆነው ጌታ ኢየሱስ ነው ያለው።
አዎ አሜን እላለሁ። ሰው ብቻ አይደለም መለኮትም ነው። አሜን። መለኮት ብቻ አይደለም ሰውም ነው። አሜን። አንተ የተናገርካት ላይ እንምጣ። አንተ ግን ምንድን ነው ያልከው? ስለዚህ ምንም እኮ ውይይቱ further እዚህን ያክል መምጣት አልነበረበትም። እንደዛ ካልክ ቅድም ምንድን ነው ያልከው? የኔ ፈቃድ ብቻ የኔ ፈቃድ አይሁን ያንተን ፈቃድ ይሁን ሲል በሰውነቱም ብቻ ሳይሆን በመለኮቱም ነው ካልክ ክርስቶስ ኢየሱስ በአካልነት ደረጃ መለኮት እንደመሆኑ መጠን በአካልነትም ከወልድ ከመንፈስ ቅዱስ የተለየ ከአብም የተለየ እንደመሆኑ then የኔ ፈቃድ አይሁን ሲል በመለኮቱም በሰውነቱም ከሆነ፣ ስለዚህ ቅድም ኤፍሬም ሲል የነበረውን ነገር prove ነው ያደረገው። ምንድን ነው ያልከው? ምንድን ነው ኤፍሬም ሲል የነበረው? አዎ በ essence ደረጃ independent ያልሆነ ወይም የተነጠለ ያልሆነ ነገር ግን በአካል ተደርጎ ሲወራለት የየራሱ የሆነ ሊወራለት የሚችል ነው ብሎ ነበረ argue ሲያደርግ የነበረው። አንተ ምን አልክ ደግሞ መጥተህ የኔ ፈቃድ አይሁን ሲል አዎ የሚነጠል ነገር የለውም መለኮቱም ሰውነቱም ነው አልክ። ስለዚህ ክርስቶስ ኢየሱስ በመለኮትነቱም በሰውነቱም ያንተ ይሁን እያለ refer የሚያደርገው will አለ ማለት ነው። ስለዚህ ለምንድን ነው ይሄን ሁሉ ደቂቃ የፈጀ ነው ነው ጥያቄው። Okay፣ ስለዚህ
ያንተ ፈቃድ ይሁን።
እኔ ጨርሻለሁ። ኤፊ ቀጥል።
አንዴ አንዴ ወንድሜ፣ ያንተ ፈቃድ ይሁን ሲል ያ የአብ ፈቃድ ይሁን የተባለው የአብ ፈቃድ ከኢየሱስ ፈቃድ ካልተለየ አንድ ፈቃድ ነው ያለው በስላሴ ዘንድ እያልከኝ ነው። አመሰግናለሁ። ይሄን ነው እኔም እየሞገትኩ ያለሁት።
እንደዚህ ተጽናናና ውጣ። እንደዚህ ተጽናናና ውጣ።
ችግር የለውም። አይ እኔ ምናልባት ቢያድግልኝ የማምነውን ነገር
ቢያድግልኝ ቆይ አንድ ቀላል ጥያቄ።
አይ
አማንዬ እኔ አንተን ላስፈቅድ፣ በእውነት እኔ ላስፈቅድና አንድ ደቂቃ ምንድነው ይኸውልህ ቢያድግልኝ ያ ከ13 ዓመት በላይ ነው እድሜው። የሚናገረውን ነገር ያውቀዋል። የማምነውን ነው የምናገር። በነገራችን ላይ
23ም አልፈዋል። ለምንድን ነው የምትዋሸው? 23ም አልፈዋል።
አይ ተጠያቂነቴን ለማጉላት ብዬ ነው። ተጠያቂነት እና እኔ ቢያድግልኝ የማምነውን ነገር ነው የምናገር። የማምነው ነገር perfect ነው ማለት አይሳሳት። ቢያድግልኝ እንደ አንድ ኦርቶዶክሳዊ አማኝ የሚሳሳት ነገር የለም የሚል እምነትም የለም። ልሳሳት ይችላል። እንደ ኦርቶዶክሳዊ ሆኜ እንኳን ልሳሳት እችላለሁ። ስሳሳት ግን እናንተ ሳይሆን የሚያርሙኝ አካላት ይኖራሉ። እና እኔ ምን ለማለት ፈልጌ መሰለ፣ እኔ የምናገረውን እኔው ልጠየቅ፣ ይኸው እኔው ልጠየቅ፣ እኔው ኦርቶዶክስ እንዴት አንተ እንዲህ ትላለህ የሚለኝ ኦርቶዶክስ ይምጣ። ምንድነው ያልኩት? ያ ምንድነው ያ ጌታችን ኢየሱስ ክርስቶስ ሲጸልይ ብትፈቅድስ ይቺ ጽዋ ከኔ ውሰድ፣ የኔ ፍቃድ አይሁን ያንተ እንጂ ሲል ያለው ማን ነው ካልክ ስግው ቃል ኢየሱስ ክርስቶስ። ያ ስግው ቃል ኢየሱስ ክርስቶስ ደግሞ አምላክ ብቻ አይደለም፣ ሰው ብቻም አይደለም፣ አምላክም ሰውም የሆነ አንድ አካል አንድ ባህሪ የያዘ አካል ነው። ስለዚህ እሱ ነው የተናገረው ያንን። ስለዚህ እኔ አሁን እያልኩ ያለሁት ምንድነው፣ ብትፈቅድስ ይችን ጽዋ ውሰድ ያለው ባህሪ አንድ ባህሪ ያ የጌታ የኢየሱስ ክርስቶስ ባህሪ ነው ብዬ ነው የማምን። አመሰግናለሁ። ምናልባት
I think misrepresent አላረግንህም። እኛም ቅድም በተለይ critical የሆነ ነገር ነው ያወራኸው። ሁለት ቦታ ላይ ይዤሃለሁ ስለ ነጥብ አስጥያለሁ or ወንድሞች ነገ መጥቶ ይቦጭቃል ምናምን አይደለም። እና ሁለት ነገር ዛሬ ካወራ ነው ያዝኩት። ቅድም እስቲ በላት በላት ከ14 ሰከንድ በፊት ያልካትን ያልኩህንና እችኛዋን መጨረሻ ላይ ከኔ ትለፍ ሲል ስግው ቃል ነው እያለ ያለው misrepresent እያደረኩ እንዳልሆነ ተስፋ አደርጋለሁ። ስግው ቃል ነው እያለ ያለው አዎ ስግው ቃል ነው። እንደ evangelical አማኝም እናምንልሃለን። ስግው ቃል ነው እያለ ያለው ሲል ደግሞ አልክና የተናገርካት ነገር አለች። ምናልባት በቤታችሁ የውይይት ርዕስ ታደርጉታላችሁ። ሲል ይሄንን በሰውነቱ ብቻ ሳይሆን በመለኮቱም ነው ብለሃል እና የዛሬው ሳይሆን anyways ከኤፊ ጋር የነበራችሁ እኔም በግሌ ብጠይቀኝ የሆነ የራሴን ምልከታ አስቀምጥልሃለሁ። አንተ በተናገርከው ላይ አማን ምን ትላለህ ብለህ ብትለኝ እኔ የምለው ነገር ይኖረኛል። ግን አንተ ያልከውን ነው እያልኩ ያለሁት አሁን።
So ምንድነው ያልከው? በሰውነቱ ብቻ
እስካሁን ምንም እኔ ካልኩት አጣመ የተናገርከው ነገር የለም። እግዚአብሔር በሚያውቀው።
Thank you very much፣ አሪፍ confirmation ነው። ስለዚህ በሰውነቱ ብቻ ሳይሆን በመለኮቱም አንድ ስለ act የሚያደርገው በአንድ ስለሆነ በሰውነቱም በመለኮቱም ነው ብለን ነው ምናምነው ብለሃል። ያ አንዱ ባህሪ ራሱን manifest ሲያደርግና or act ሲያደርግ ፈቃዱን ሲተገብር ማለት ነው። እንደዛ ከሆነ ከኤፊ ጋር ስታወሩ የነበራችሁትን ነገር እንደ observer ከውጭ ሆኜ ስመለከት ምን የሚል ነገር ተረድቻለሁ። ኤፊ ቅድም ስል የነበረው ያልተነጠለ ምንድን ነው የተነጠለ ነገር ግን አንድ የሆነ፣ የተነጠለ ሲል እንደ person ኦቹ የተነጠለ በአብ በወልድ በመንፈስ ቅዱስ መካከል የተነጣጠለ የሆነና ግን essence ኡ ያልተለያየ will ነው ሲል፣ አንተ ደግሞ መጣና አዎ ይሄኛው will በአብ በወልድ በመንፈስ ቅዱስ መካከል ስናየው፣ በተለይ በወልድ በኩል አድርገን ደግሞ ስንመለከት እንደ ሰውም እንደ መለኮትም ነው። ያንን የሉቃሱን የመጨረሻው ምዕራፍ ጸሎት የጸለየው በዛ መልክ ነው ብለሃል። ስለዚህ እቺ ነገር ነገ አንተን ቁጭ አድርጋ ከወንድሞች ጋር ማታወያይ ከሆነ እንግዲህ እኛንን ማኑ የነካ ነው የሚሆነው። ከሆነ ግን I think አደጋ አለው። እየተወያየን እንቀጥላለን። እንደ evangelical ደግሞ አንድ ነገር ልበል እዚህ መካከል ወንድማችንን or ሌሎቻችሁም ወንድሞቻችን ናችሁ እንዳታዋክቡት። የተናገረው ነገር እኔ አሁን ምንም ነው እንትን የማይለኝ የማይጎረብጠኝ መጨረሻ አካባቢ ላይ የተናገራት ነገር።
ኧረ የፈለጉት ይኸውልህ አማን የኔ ልፍቀድላቸው፣ የተናገርኩትን ንግግር record ያደረጋችሁ ካላችሁ አደራ አደራ post ኡ። እሺ።
እየሰሙ ያሉም ስላሉ ማለት ነው።
እየሰሙ ያሉ ስላሉ እባካችሁ እንደው የተናገርኩት ንግግር ከኦርቶዶክስ ጋር fit አያደርግም ማለት እንደ meet አያደርግ እንትን convert ምን ነበረ እንትን አይገጥምም፣ compatible አይደለም ብላችሁ የምታስቡ ካላችሁ record አድርጉና ቢያድግልኝ እንደዚህ ያምናል ብላችሁ አብጠልጥሉኝ እባካችሁ ስወዳችሁ። ይኸው።
Thank you very much። በቃ ጨርሰናል ይመስለኛል። እራትን ብላ እራትን ብላ።
አመሰግናለሁ በጣም በነገራችን ላይ።
የሰራሁት ምግብ ስላለኝ እሱን በልቼ አድራለሁ። አንተም ብላ፣ ጸጋና ሰላም ይብዛልህ።
እሺ ተባረኩ። ጌታ ኢየሱስ ይባርካችሁ። ምንድነው እንግዲህ ነገሩን wrap up ስናደርገው ፍቃድን በተመለከተ ማለት ነው። ያው እኔ መጀመሪያ ስል እንደነበረው አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው። ይህ ፍቃድ ግን ያልተለያየ ነው፣ አንድ ሆኖ በስራ የሚገለጥ ነው። Okay፣ ዞሮ ዞሮ መጽሐፍ ቅዱስ በተለያዩ ስፍራዎች ላይ ይህን ይገልጣል። አካልን ስናብራራ እውቀት፣ ስሜት፣ ፍቃድ ያለው፣ እኔ ማለት የሚችል እኔነት ያለው ረቂቅ መንፈሳዊ አካል ነው ምንለው። ስለዚህ ፍቃድ ለምን ብቻ ላይ እንደሚፈልጓት አላውቅም። ኦርቶዶክሶች ግን እውቀት፣ ስሜት፣ ፍቃድ ብለን ነው አካልን ስናብራራ የምናብራራ። ፍቃድ የምትሉት ለምሳሌ ያ ፍቃድ እያለ መጽሐፍ ቅዱስ ያወራል። የወልድ ፍቃድ እያለ፣ የመንፈስ ቅዱስ ፍቃድ እያለ ያወራል። Okay፣ ይሄ ፍቃድ ሲል የተለያየ ፍቃድ ነው ማለት ግን አይደለም። አብ የሚፈቅደው ሌላ፣ ወልድ የሚፈቅደው ሌላ፣ መንፈስ ቅዱስ የሚፈቅደው ስራ ሌላ ነው እያለ አይደለም። ይሄ ፍቃድ ሁልጊዜ በስራ ሲገለጥ አንድ ሆኖ ነው የሚገለጠው። ግን አብ ፍቃድ አለው፣ ወልድ ለምሳሌ አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ ይላል፣ በሁሉ አመስግኑ ይልና ይህ የእግዚአብሔር ፍቃድ ይላል። የአብ ፍቃድ ማለት ነው። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። አሁን እዚህ ጋር የአብ ፍቃድ በቃ የአብ ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው እያለ ነው። ይሄ የአብ ፍቃድ ግን ከወልድ ፍቃድ ከመንፈስ ቅዱስ ጋር ፍቃድ ጋር የተለያየ ወይ የሚጣላ ፍቃድ ነው እያለ አይደለም። የአብ ፍቃድ እያለ ይገልጠዋል። የወልድ ፍቃድ እያለ ደግሞ የሚገልጣቸው በርካታ ስፍራዎች አሉ። አሁን ያነሳናቸው የሉቃሱ፣ እንደገና ደግሞ ዮሐንስ 5 ላይ ራሱ ብናይ ከዚህ የተለየ እኔ ከራሴ አንዳች ላደርግ አይቻለኝም ካለ በኋላ እንደሰማው ፈርዳለሁ ፍርዴም ቅን ነው ካለ በኋላ የላከኝን ፍቃድ እንጂ ፈቃዴን አልሻም ይላል። የላከኝን ፍቃድ ብሎ ፈቃዴን አልሻምና ይላል። አሁን ያሱና የኔ የሚለው ፍቃድ አለ። የላከኝንም ይላል። አሁን የላከኝ ብሎ የአብን ፍቃድ ነው። የኔ ደግሞ ሲል እንግዲህ የራሱ የስግው ቃል የኢየሱስ ክርስቶስ ፍቃድን ነው የሚያወራው። ይሄ ፍቃድ ግን የተለያየ ነው አይደለም፣ አንድ ፍቃድ ነው። Okay፣ አንድ ሆኖ ነው በስራ የሚገለጠው። ግን አብ ፍቃድ አለው፣ ወልድም ፍቃድ አለው። ይሄ መታወቅ አለበት። ግን ነጠላ ማድረግ ፍቃድን ጨፍልቆ አካልን አንድ ማድረግ ነው። ከዛ በኋላ ሁሉ ነገር ከዛ በኋላ የሚሆነው ነገር ሁሉ ተረት ተረት ይሆናል። ለምሳሌ አንዱ ለምጻም ታስታውሳላችሁ፣ መጣና ኢየሱስን ብትወድ እኮ ልታነጻኝ ትችላለህ አለው። እወዳለሁ ንጻ አለው። ማን ነው ያለው? ያለ አብ ነው ያለው አይደለም፣ ኢየሱስ ክርስቶስ ነው። ስግው ቃል እወዳለሁ ንጻ አለ። በማ ፍቃድ? በራሱ ፍቃድ እወዳለሁ ንጻ አለው። ይሄ ፍቃድ ግን የአብም ፍቃድ ነው፣ የመንፈስ ቅዱስም ፍቃድ ነው። ከአብና ከመንፈስ ቅዱስ ጋር የተጣላ ፍቃድ አይደለም። ግን ያንን ያለው ኢየሱስ ክርስቶስ ነው በራሱ ፍቃድ። ዛሬ በገነት ከኔ ጋር ትሆናለህ ሲለው ማን ያለው ያንን? አብ ነው አይደለም? መንፈስ ቅዱስ ነው አይደለም? ማን ያለው? ወልድ ነው፣ ኢየሱስ ክርስቶስ ነው ያለው። እሱ በማን ፍቃድ? በቃ ዛሬ በገነት ከኔ ጋር ትሆናለህ አለው በራሱ ፍቃድ። ይሄ ፈቃድ ግን ኢየሱስ ክርስቶስ ያንን በቀኝ የተሰቀለውን ዛሬ በገነት ከኔ ጋር ትሆናለህ ብሎ በራሱ ፍቃድ ወሰነ። ያንን ያ ፍቃድ ግን ከአብና ከመንፈስ ቅዱስ ጋር አንድ አይነት ፍቃድ ነው። የተለያየ የሚጣረስ ፍቃድ አይደለም ነው። ሁለቱን ከነገርኳቸው መንፈስ ቅዱስን ለምሳሌ ልጨምርላችሁ። የመንፈስ ቅዱስን ለምሳሌ እንደዚህ የሚል ቃል አለ አይደለ? ይህን ሁሉ ይልና አንደኛ ቆሮንቶስ ስለ ጸጋ ስጦታ ሲያወራ ይህን ሁሉ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ማን ነው ያ መንፈስ? ያ አንዱ መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለዚህ መንፈስ ቅዱስ ፍቃድ አለው ማለት ነው። አብ ፍቃድ አለው፣ ወልድም ፍቃድ አለው፣ መንፈስ ቅዱስም ፍቃድ አለው። ይሄ ፍቃድ ግን የተለያየ ፍቃድ አይደለም። የተለያየ ፍቃድ ሳይሆን አንድ ሆኖ ነው የሚገለጠው ነው። I think ቀላል ነው እንትኑ ማለት ነው። እሺ wrap up አድርጉ። አሙ የምትለው ነገር ካለ።
አንዴ ምናልባት time ካለ አንድ ዲኤንኤ የሚባል ልጅ አለና I think ከኔ ጋር ነው ማውራት የፈለገው።
እሺ።
ዲኤንኤ እንደምን አለ?
ሰላም ሰላም፣ እንዴት ናችሁ? አለን አለን ይመስገን። አይ እዚህ በቃ በ comment እኮ እለፈልፋለሁ፣ ትዘጉኛላችሁ። ኤፊማ
ወደ ሁለት ቦታ መከፈል አንችል። እኛ የምናወራውን ባህሪ የሚባለው መክፈል አንችል።
እንትን እኮ ነው።
እንግዲህ
Topic ኡ እኮ ነው ወንድሜ ዲኤንኤ፣ topic ኡን እንትን አይደለም ለአንተ፣ ለዛ ነው suitable አይደለም። ለዛ ነው።
እሺ አሁን ከኔ ጋር ስላወራ
ሰዎች ስለ አብ
ሌሎች ምዕመናን mute እናደርጋለን።
ምረጡና አውሩ ከአማን ጋር topic
ሳይሆን already የተነሳ ሀሳብ አለና በዛ እንቀጥል።
I mean, technically, the reason why I brought this up is because the whole thing is ስለ ክርስቶስ ባህሪ ነው አሁን እያወራችሁ ያላችሁት አይደል? I mean, the entire thing is all about ማን ነው ክርስቶስ ማን ነው የሚለውን እሱን successfully explain ለማድረግ ባደረጉት ጥረት ነው አይደለ? የመጀመሪያው የኒቂያ ጉባኤ አለመግባባታቸው የተፈጠረው እኮ እሱ ነው ዋናው ነገር። ይሄ አብ ወልድ መንፈስ Trinitarians የሚባለው concept ማለት ነው። እና አሪዮስ የተወገዘበትም ዋና ምክንያት ምንድን ነው? የክርስቶስን ባህሪ
ኒቂያ ጉባኤ አለመስማማት ነው መስማማት ነው?
ነው፣ አለመስማማት ነበረ። ያው አባረሯቸው ሶስቱን።
አለመስማማቱ ጉባኤ መካከል ነው ያለው ወይስ ከጉባኤ በፊት የነበረ ነው?
ከጉባኤ በፊት የነበረ። እሱ እኮ ጉባኤው እኮ የተጠራው እኮ ኮንስታንቲን ጉባኤውን እኮ የጠራው እኮ ያንን አለመስማማት ለማስተካከል የ church ን ልዩነት አንድ ለማድረግ እኮ ነው።
ያ የ church ልዩነት ሳይሆን Sabellians ተነስቶ ስለነበሩ ከ Sabellians ጋር ትክክል ምንድነው የምታምኑት ከ Sabellians ጋር አንድ ነው ወይስ አይደለም የሚለውን ለማጣራት ነው እንጂ church
ሰባሊዮስ የነበረው ከዛ በፊት ነው። ኒቂያ ጉባኤ ላይ ሁለት ልዩነት የነበረው የአጥናጤዎስና የአሪዮስ ልዩነት ነው። That's it. This is the two big difference.
No, አትናቴዎስ፣ ቆይ አንዴ፣ history ን በጣም በስርዓቱ ማውራት ስላለብን ማለት ነው። በሁለት ግለሰቦች መካከል የነበረ ጠልን ለማስታረቅ የተጠራ ጉባኤ አይደለም።
Originally የነበረው እንትን አለመግባባት በ Alexander of Alexander እና በአሪዮስ ነበረ። በኋላ አጥናጢዎስ አሌክዛንደር
አሌክዛንደርና ማን?
Alexander of Alexandria እሱና አርዮስ ነበሩ። የመጀመሪያው አለመግባባት የተፈጠረው በ Alexander of Alexandria እና በአሪዮስ ነበረ።
አይደለም brother።
Please, please, like, I'm begging you to look into the history very well. And this is legitimate.
ቆይ፣ አይደለም፣ አይደለም፣
ሰጥቻለሁ እኮ፣ I gave you a book, list of
አይ ተው፣ እሱን የሰጠኝን ተውና Alexandria of Alexander እና በአትናቴዎስ መካከል
No.
በአሪዮስ መካከል አሪዮስ መካከል ቆይ ቆይ ቆይ፣ እኔ
አሌክዛንደርን የተካ 19ኛው ጳጳስ ይኸውልህ፣ 19ኛው ጳጳስ፣ 19ኛው የአሌክዛንድሪያ ጳጳስ አሌክዛንደር ይባላል። 19ኛው፣ 20ኛው ነው አጥናጢዎስ። Alexander the First ከ313 እስከ 326 ድረስ የነበረ ጳጳስ ነው። እሱ ከአሪዮስ ጋር በጣም ትልቅ የሆነ heated የሆነ argument ነበረው። ያ ምንድን ነው? የክርስቶስ ባህሪ እንትን ለማለት፣ explain ለማድረግ ማለት ነው። ያኔ አጥናጤዎስ ያኔ በጣም ወጣት ስለነበር ገና 20 ዓመቱ ነበረ። ግን በጣም የተማረና በጣም በቃ like ጽሁፍን በደንብ አድርጎ explain የሚያደርግ ስለነበረ አሌክዛንደር አጥናጤዎስን ይጠቀምበት ነበር። እና የኒቂያ ጉባኤ ላይ አጥናጤዎስ ገና ለአቅመ እንትን እንኳን ስላልደረሰ ጳጳስ አልነበረም። ግን እሱ ነበር ሲከራከር የነበረው ከአሪዮስ ጋር ማለት ነው። መጨረሻ ላይ አሪዮስን እና ሶስቱን ጳጳሶች exile አደረጓቸው ማለት ነው። ከጉባኤው ላይ exile
እንደዚህ እናድርግ፣ በጣም እያጠበብን ለመሄድ እንዲመች Alexander of Alexandria የሚል ከዛ ከአሪዮስ ጋር የተጋጨ ግለሰብ እስቲ reference፣ historian የሆነ reference ስጠኝ እስቲ ግሪን።
የአሪዮስ controversy, one of the more በጣም famous የአሪዮስ controversy።
ቆይ ዲኤንኤ፣ አንተ ያልከው Alexandria of ምንድን ነው? Alexander of Alexandria እና አሪዮስ።
Alexandria, Alexander the First.
እሺ፣ እሱን አምጣልኝ እስቲ። ምክንያቱም አንተ
The first ecumenical council, right?
Ecumenical ማለት ካቶሊኮች፣ evangelicals and ኦርቶዶክሶች የሚቀበሉት ለማለት ነው። Ecumenical
በቃ የእሱ council እንትን ፈጣሪ ነው። Alexander of Alexandria ማለት የእሱ የ first ecumenical
Brother፣ Alexander of Alexandria የሚባል አካል የለም። እስቲ reference።
በቃ ይሄ እኮ ነው በቃ like ጫፍ ጫፍ
History፣ ቆይ ቆይ።
History man 19ኛው
History ስለ ቆይ ቆይ brother፣ እንዴ እስቲ እየተግባባ እናውራ ቀስ እያልን። አሁን ጥያቄን አንዴ ስማኝ። Alexander of Alexandria ከ ማን ነው አሁን ያልከው?
አጥናቴዎስ።
እናት አትናቴዎስ የተጣላው ግለሰብ ከአሪዮስ ጋር
አሪዮስ መጀመሪያ ከአሌክሳንደር በዛ ጊዜ በ Council of Nicaea ጊዜ እንትን አጥናቴዎስ ገና ልጅ ነበረ።
ምክንያቱም
17 18 ዓመቱ ነበረ። ስለዚህ ክርክሩ የነበረው በአሌክዛንደር እና በአሪዮስ ነበረ እና እዛም ላይ Council of እንትኑም ላይ ናሲዮም ላይ አጥናቴዎስ ቢሳተፍም ዋናው ግን head ኡ የነበረው አሌክዛንደር ነበር። ምክንያቱም እሱ ነበር ያኔ ጳጳስ። ስለዚህ ይሄ ጭቅጭቅ ሆኖ ማለት ነው። Then ማን take over ያደርጋል? አጥናቴዎስ take over ያደርጋል። አጥናቴዎስ take over ያደርግና በኋላ ላይ ምንድነው የሆነው? የአሪዮስ ጳጳስ የነበረው እሱቢየስ መቄዶኒያ እንትናን አሌክዛንደር ማነው አጥና
አይደለም ትላለህ።